በሲያትልና አካባቢው ያለን ሰዎች ላለፉት I think 4 ቀንም አይሆነንም ተገናኝተን ለማሰባሰብ ሞክረናል። ጠቅላላ ወደ $40,500 ሰብስበናል።
ፋንትሽ እንግዲህ ከነ ባለቤቷ አቶ ውበቱም ይህንን ደግፈዋት ነው ያሉት። እሳቸውንም በዚህ አጋጣሚ ከነ ልጆቿ በጣም ማመስገን እፈልጋለሁ። ሌላው
ቢኒ ከደረሰ መልእክት እንዲቀበልልን ስልክ እጃችን ላይ ነው ያለው።
እየተጠበክ ነው።
ቢኒ እየተጠበክ ነው ያለው። ወደዚህ ቢኒን ጋብዙልን። ቢኒ መልእክቱን እኔ ልክ አንተ ብትቀበል ነው የሚሻለው። አረ እሺ ሰብልዬ።
አቤት።
ቢኒ እዚህ ፊት ለፊቴ መጥቷል። አሁን አንቺ መልእክትሽን ማስተላለፍ ትችያለሽ። ከዛ ከቢኒ ጋር አገናኝሻለሁ። እንደው ምን እንታዘዝ፣ እጅሽ ከምን ምን ልትይን ነው?
እሺ፣ በቅድሚያ በእውነት ለዚህ ታላቅ የበረከት ስራ እግዚአብሔር እንድንሳተፍ ስለፈቀደልን በጣም እግዚአብሔርን አመሰግናለሁ።
አሜን።
በሲያትልና አካባቢው ያለን ሰዎች ላለፉት I think 4 ቀንም አይሆነንም ተገናኝተን ለማሰባሰብ ሞክረናል። ጠቅላላ ወደ $40,500 ሰብስበናል።
Wow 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 wow! በጣም ይገርማል። በጣም ይገርማል። በጣም ይገርማል። በጣም ይገርማል። $40,500 በጣም የሚገርም ነው። በጣም የሚገርም ነው። በጣም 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 የሚገርም ነው። እንግዲህ በማሰባሰብ ደረጃ በዶላር ቀጥታ 40,000 ሲሰበሰብ ሪከርዱ ነው መሰለኝ አይደል? በእኛ በዚህ መሰብሰብ ቀጥታ $40,000 ገንዘብ፣ የተለያዩ ገንዘቦች ቁጥሮች ገብተዋል። በአንድ ጊዜ ግን ተሰብስቦ የገባው ሪከርድ ነው። ለነ ሰብለና ለግሩፓ በጣም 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 እናመሰግናለን። ቢንዬ ድንገት ውጭ ሆነህ ካልሰማህ የሊዱ የባለቤቷ እናት ነች። ያ ማለት ሊዱ የፋንትሽ ልጅ ነች እና ሰብለ እንግዲህ ቤተሰብ ነች ማለት ነው። በጣም ይገርማል። እህታችን ከቢኒ ጋር እስቲ ሰላም ተባባሉና እናወራለን። በጣም እናመሰግናለን። እንግዲህ በወጣ አብዝቶ ይስጥ። አንቺንም በዚህ ጉዳይ ላይ አብረዋችሁ የተሳተፉትንም በሙሉ ፍቅር፣ ሰላም ይስጣችሁ፣ አይለያችሁ፣ ያቆያችሁ፣ በረከቱን በልጆቻችሁ አግኙ። እንደው እግዚአብሔር ያሰባችሁትን አሳክቶ ወደ ሀገራችሁ የምትመለሱበትን ያመቻች። እንደው ባይሆንም ባላችሁበት ፈጣሪ ይጠብቃችሁ። የአረጋውያን አምላክ ከእናንተ ጋራ ይሁን።
ሰላም ነሽ? እንዴት ነሽ ሰብለ?
እግዚአብሔር ይመስገን። ቢኒ ድምፅህን ስለሰማው በጣም ደስ ብሎኛል። ለእኔ ታላቅ ክብር ነው። እግዚአብሔር ደግሞ አንተን አነሳስቶ እኛን በአንተ ደግሞ ስራ እንድንባረክ ስለፈቀደልን ክብሩን ይውሰድ። በጣም ደስ ብሎኛል። በቃ እያለቀስኩ እምባ እንትን እያለኝ ነው ማወራ። ብቻ የበረከት ያድርግልን ለኛ።
አሜን አሜን አሜን።
አንተ እድሜ ጤና ሰጥቶ ያሰብከውን ግብ እንድታይ፣ ያንተን ፉጥ ደግሞ ያንተን አርአያ ደግሞ ተከትተው የሚሰሩ ደግሞ አፈራ እግዚአብሔር እርዳህ ልልህ ነው።
አሜን አሜን አሜን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
እኔ እንኳን መመረቅ አልችልም። አረጋውያን የማስመርቀው ሁሌ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው።
አሜን።
እግዚአብሔር ይስጥልን። አዎ፣ ለወደፊቱም እንግዲህ ከኛ ጋር ጎን ሆነሽ ብዙ ስራ እንደምትሰሪ ተስፋ አደርጋለሁ። በጣም ትልቅ ስራ ነው የሰራሽው። እግዚአብሔር ይስጥልን።
አሜን አሜን።
ቢኒ በነገራችን ላይ እንዲህ አይነት ነገር ላይ ብዙም ስሜቱን መግለጽ አይችልም። ነገር ግን እያንዳንዱ ለሚያደርጉት አስተዋጽኦ ግን እንደየእምነታቸው መቄዶንያ ብዙ ሃይማኖት ተከታይ አባቶች አሉ። እንደየሃይማኖቱ እንግዲህ እንደየሃይማኖቱ ሁሉንም ያሳስባል፣ ይነግራል፣ በጸሎት አስቧቸው ብሎ ይነግራልና እያንዳንዱ ይመዘገባል። የአረጋውያኑ ጸሎት ከእናንተ ጋር ነው። የነሱ ልመና ከእናንተ ጋር ነው። እንግዲህ ወይዘሮ ሰብለ እንግዲህ በጣም ነው የምናመሰግነው። ዛሬ እንቅልፋችንን ሁሉ አጥፍተሽልናል። ሪከርዱን
ከሌሊቱ 9 ሰዓት ነው የተሰበረው።
በ40 ሺህ ከስንት ነው ከስንት የሆነ ነገር አለ፣ 40,500 ከፋንትሽ ጋር እንግዲህ እስቲ ሀሳብ ተለዋወጡ። እኛ አለቀብን ማመስገኛ።
እሱ መልእክት ይናገርና ሰብይ አንድ ጊዜ ስትሙን ትናገራለች። ቢኒ
ቢኒ አናቁምህ፣ መልእክት አስተላልፍና።
በጣም ነው የማመሰግነው። እንግዲህ አሁን ወይዘሮ ሰብለ ያደረገችው ነገር በጣም ለሌሎች ምሳሌ የሚሆን ነው። አንድ ሰው እንግዲህ ምን ያህል ሊሰራ እንደሚችል የሚያሳይ ነው። ከፋንትሽ ጋር ሆነው እንግዲህ ከዚህ ቀደም እየተነጋገሩ ነው ይህንን ዛሬ ያሳካችሁና ሲያትል ትልቅ ቦታ ነው፣ ብዙ ሕዝብ አለበትና በሲያትል ያላችሁ ሁሉም እንግዲህ አባቶችም ቅድም ብዙ ድጋፍ እያደረጋችሁ ነበረ። እናንተንም በጣም አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ ከሲያትል የምንጠብቀው ምንድን ነው? ትልቅ fundraising እንድታደርጉልን ነው። ትልቅ fundraising event ተደርጎ አሁን ዛሬ አንድ ሰው 40,000 ካደረገ እንግዲህ እንደዚህ አይነት ትልቅ ፕሮግራም ቢኖር ደግሞ ምን ያህል ትልቅ ድጋፍ እንደሚደረግ መገመት ስለሚቻል የሲያትል ሕዝብ፣ ሲያትል አባቶች ቅድምም ስታረዱ የነበራችሁ ሁላችሁም ተባብራችሁ አንድ ትልቅ የገቢ ማሰባሰቢያ ፕሮግራም በሲያትል እንድታደርጉ መቄዶንያ በሚረዱ ሰዎች ስም ጠይቃለሁ። ፋንትሽ እንዴት ነው ይህ ሀሳብ?
ጥሩ ሀሳብ በጣም ሌሎችም state ኦች።
እንግዲህ ይህን ደግሞ በማየት ሌሎችም state ኦች፣ አሜሪካ ያሉ 50 state ኦች፣ ለንደን፣ ጀርመኒ፣ በማንኛውም ሀገር እንደዚህ አይነት እንግዲህ የገቢ ማሰባሰቢያ ፕሮግራም፣ ትንሽ የገቢ ማሰባሰቢያ ፕሮግራሞች በየቤተ ክርስቲያኑ፣ በየመስሪያ ቤቱ፣ በሰፈር፣ በማህበር፣ በተለያየ ቦታ ማድረግ እንደሚቻል ነው የሚያሳየው። አንድ ሰው ለምሳሌ የሚችለውን ያደርጋል። አሁን ሰብለ ያደረገችው ምንድን ነው? እሷ የምትችለውን አደረገች፣ ሌሎችን አስተባበረች ማለት ነው። ስለዚህ እያንዳንዱ ሰው አሁን ለምሳሌ ቢያስተባብር አንድ ሰው ቢያንስ 10 20 ሰው ያውቃል። ስለዚህ እነዚህ ሰዎች እየነገረ እነሱ ደግሞ ለሌላ 20 ሰው እየነገሩ ቢያደርጉ ትንሽ ሰዎች ብዙ ማሰባሰብ ይችላሉ። ከዛ ውጭ ደግሞ የገቢ ማሰባሰቢያ ፕሮግራሞች አሁን በተለያየ ሀገር እንደዚህ ልምድ ያላቸው ሰዎች አሉ፣ እንደዚህ ማድረግ የሚችሉ። ስለዚህ ይህ መልእክት የማስተላልፈው ምንድን ነው? በመላው ዓለም የምትገኙ ሰዎች የገቢ ማሰባሰቢያ እያደረጋችሁ ወደዚህ ይህ ፕሮግራም ይቀጥላል። ገና ነው። 5 ቢሊዮን ብር እስኪገኝ ድረስ ስራው ይቀጥላል። ስለዚህ እስከዛ ድረስ ሁላችሁም ኢትዮጵያም ውጭም ያላችሁ ሰዎች የገቢ ማሰባሰቢያ ፕሮግራሞች ብታደርጉ፣ አሁን ለምሳሌ ሲያትል እነ ሰብለ ሆናችሁ አንድ ትልቅ ገቢ ብታደርጉ በሌሎችም state ኦች በሌሎችም ሀገሮች በኢትዮጵያም ማለት ነው። አሁን ባለፈው ለምሳሌ የኮተቤ ዩኒቨርሲቲ ትምህርት ዩኒቨርሲቲ የገቢ ማሰባሰቢያ አድርገው ወደ 600 ሺህ ብር ምናምን አሰባስበዋል። ስለዚህ መስሪያ ቤቶች የሚገባ የሚችሉትን ያደርጋሉ። የመስሪያ ቤት ሰራተኞች ገቢ ማሰባሰቢያ እያደረጉ documentary ያለ የመቄዶንያ እሱን እያሳያችሁ ብታደርጉ በቀላሉ ብዙ ድካም ይቀንሳል። የ5 ቢሊዮኑ የመዳረስ እንትኑ እየጨመረ ይሄዳል ማለት ነው ከእግዚአብሔር ጋር። ሌላው ደግሞ ያው እንግዲህ ፋንትሽ አሁን በየከተማው ትመጣለች፣ ከሲያትል ትጀምራለች። እና አደራችሁን አሁንም ደግሜ መናገር የምፈልገው በደንብ አግዟት። ባለፈው አሁን የቁም ተስካር እያለች እኮ ነው። ከዚህ በላይ በጣም ከባድ ነገር እኮ ነው። የሁለት ነገር በጣም የገረመኝ ነገር አለ። እሷ የቁም ተስካር ስትል ይሄ እኮ ምን ያህል በቃ ከባድ ነገር ነው። እኔ እንደዛ አይነት ስሜት የለኝም እሷ እንዳላት የመቄዶንያ ሰው ተብዬ ብዙ እንደዛ አይነት እንትን የለኝም። አንድ ኩላሊት የሰጠ ሰው ሰምታችኋል። ሁለቱ በጣም ይገርሙኛል። ስለዚህ እንደው የእሷን ለእኛ ብላ ነው እንግዲህ አሁን አሜሪካ ነው የነበረችው፣ ለእኛ ብላ ነው የመጣችው። ስለዚህ በምትሄድበት ቦታ ሁሉ የመቄዶንያ አምባሳደር ነች። ሙሉ ሰዓቷን ለመቄዶንያ ሰጥታለች። እና አሁን ጥሩ አጋጣሚ ስለሆነ ብታግዟት እሷን ማገዝ ራሱ ለእሷ እንደው ስትሉ ብቻ ነው፣ እኛን እንደው ብትተውን እሷን የእሷ ስሜት አይታችሁ ብታግዟት ብዙ ሰዎች መርዳት እንችላለን። ምክንያቱም በጣም ስትመኘው የነበረ አጋጣሚ ነው ይሄ እሷ እና ይሄ ጥሩ እድል ስለሆነ እባካችሁ በእግዚአብሔር ስም ነው የምለምናችሁ አግዟት። መምህር ዘበነም አብረው ያግዟታል። እሳቸውም እየደከሙ ነው ያሉትና አብረውም በየስቴቱ ሊመጡ ይችላሉ። ስለዚህ አንድ ነገር ሁሉ ሰው በቃ እንዲያግዛቸው ነው እንግዲህ አባቶች፣ የቤተክርስቲያን አስተዳዳሪዎች፣ በየቦታው ያላችሁ ሰዎች ይሄን እንድታደርጉ ጥሪ አስተላልፋለሁ። እንግዲህ የተደረገልን ድጋፍ በጣም ብዙ ነው። ፋንትሽ እንግዲህ ከነ ባለቤቷ አቶ ውበቱም ይህንን ደግፈዋት ነው ያሉት። እሳቸውንም በዚህ አጋጣሚ ከነ ልጆቿ በጣም ማመስገን እፈልጋለሁ። ሌላው ደግሞ እዚህ ያላችሁ ሰዎች በሙሉ አሁን እዚህ ብትመጡ ሌላ ዓለም ነው ከኋላ ያለው። የሰይፉ ፋንታሁን team ኦች፣ የ technical team ኦች፣ ማንኛውም የሚያገለግሉትንም በዚህ አጋጣሚ ማመስገን እንፈልጋለን። አሁን እዚህ ስታዩት ቀን ነው የሚመስላችሁ። አሁን ከሌሊቱ 8 ሰዓት ምናምን ይመስለኝ፣ አሁን 9 ሰዓት፣ እዚህ ግን ቀን ከቀኑ 9 ሰዓት ነው የሚመስለው እና ሁላችሁንም በጣም ነው የምናመሰግነው። እንደኔ ስትሆኑ መቼስ በጣም መቼስ የማንም ሰው ስሜት ነው። በጣም የሰው ተነሳሽነት መቼስ ምን ያህል ሊሰማኝ ምን ሊሰማኝ እንደሚችል መገመት ትችላላችሁ። በጣም ነው የሚገርመው። በጣም እግዚአብሔር እንግዲህ መሳሪያ እየሆናችሁ ነው ያላችሁት ማለት ነው። እግዚአብሔር እየሰራ ነው፣ በትክክል እኮ እየሰራ ነው። አሁን እኛ የምንሰራ ይመስለናል እኛ አይደል? እግዚአብሔር ነው ግን የሚሰራው። እኛ መሳሪያ እየሆንን ያለ ነው። እግዚአብሔር ትልቅ ድንቅ ስራ እየሰራ ነው ያለው። የማይሆን ነገር እየሆነ ነው ያለው በነገራችን ላይ። በዛ ላይ ደግሞ እኛ መስራት ብንችል፣ እኔ ማለት ነው፣ ስለ እናንተ መናገር አልችልም፣ ምን ያህል እግዚአብሔር ሊሰራ ይችላል። በዚህ በመጨረሻው ዘመን በተለይ ደግሞ ማለት ነው። መጨረሻው ዘመን ማለት ምንድን ነው? እግዚአብሔር እኮ የማይሰራበት ጊዜ ማለት እኮ። አሁን ለምሳሌ መጽሐፍ ቅዱስ ላይ ታቦት የተማረከበት ጊዜ አለ። ኃይል ያለው ታቦት ማለት ነው። ለምን? ትንቢትም የሚያይ አልነበረም ይላል በወቅቱ፣ እግዚአብሔር የራቀበት ጊዜ ማለት ነው። ያ ጊዜ እኮ አሁን። ስለዚህ ምን ልላችሁ ፈልጌ ነው፣ እግዚአብሔር ይሰራል ለማለት ፈልጌ ነው። አንዳንድ ሰዎች እንደው ወይ ሰው በድሏቸው ምናምን በቃ እግዚአብሔር የሌለ ወይ በቃ እግዚአብሔር ተስፋ የሚቆርጡ አሉ። ግን ይኸው እግዚአብሔር እንዲህ ይሰራል ማለት ነው። በቃ የምናመልከው አምላክ የሚሰራ አምላክ ነው። በጣም የሚሰራ አምላክ፣ ምንም ነገር ማድረግ የሚችል ማለት ነው። ኢዮብ ምን ይላል? ሁሉን ማድረግ እንደምትችል ሀሳብም ማንም እንደማይከለከል ሲያርሙ አወቅኩ ይላል። ሁሉን ማድረግ ይችላል በቃ እግዚአብሔር። ይሄን ነው አሁን እያየ ነው ያለ ነው። በተለይ በዚህ በመጨረሻው ዘመን በተለይ በእኛ በማንረባ ሰዎች፣ ስራ ወደኋላ በምንጎትት ሰዎች ሲሰራ ስታየው ትንሽማ የሚሞክር ሰው ቢያገኝ እግዚአብሔር ምን ያህል ሊያግዘን ይችላል ማለት ነው። ትንሽ እንደው መሰናክል መሆን የማይችል ሰው ማለት ነው። መስራቱን ተውት፣ ከልቤ ነው የምነግራችሁ። እኔ ምን ያህል ወደኋላ እየጎተትኩት እንዳለው ስለማቅ ነው መቄዶንያ። ስለዚህ ምን ያህል እግዚአብሔር እንግዲህ እንደሚሰራ በዚህ በመጨረሻውም ዘመን እግዚአብሔር ይሰራል። በመቄዶንያ ላይ እግዚአብሔርን ኃይል አይተናል፣ በጣም ሁል ጊዜ ማለት ነው። ስለዚህ እግዚአብሔር አለ፣ አሁንም ይሰራል። አሁንም በቀጣይም እርግጠኛ ሆኜ ነው የምነግራችሁ። ይሄ መጀመሪያም ብየዋለሁ። ይሄ ፕሮግራም የሚሳካ ፕሮግራም እንደሆነ ጥያቄ የለውም። የእግዚአብሔር ፈቃድ ነው። ፈቃድ እግዚአብሔር አለበት እዚህ ላይ ማለት ነው። በነገራችን ላይ ሰይፉ ፋንታሁን ይሄን ስንጠይቀው እሰራለሁ ብሎ ያመነበት ምክንያት አንዱ ምክንያቱ እግዚአብሔር ይረዳናል ብዬ ነው ብሎኛል። በጣም ስለዚህ እግዚአብሔር እየሰራ ነው። ከኛ የሚጠበቀው ማድረግ ነው። ሁላችንም ሁሉ ሰው እንዲረዳ ይፈለጋል። አልችልም የሚል ሰው የለም። በቃ ብር ያለው ብሩ ይረዳል፣ ብር ከሌለው ማስተባበር ይችላል። እና ሁላችሁም እዚህ ስራ ላይ እንድትሳተፉ ማለት ነው። የእግዚአብሔር ስራ ላይ እንድንሳተፍ ከኛ ብዙ አትጠብቁ። በቃ እኔ አሁን ከኔ ምንም አትጠብቁ፣ ምሰራ ሰው አይደለሁም። እያንዳንዳችሁ የራሳችሁ ቤት ነው፣ እንድታግዙ ማለት ነው። የምትችሉትን የእኛን ከተወጣን እግዚአብሔር በቃ ፈቅዷል። በቃ በዚህ ቦታ ላይ በዚህ ስራ ላይ የሚሳካ ስራ ነው፣ እግዚአብሔር ያለበት ስለሆነ የምትችሉትን ብቻ ማድረግ ነው። እግዚአብሔር ያሳካዋል። ስለዚህ እስከ መጨረሻው ድረስ እንግዲህ ሁላችሁም ከጎናችን ሆናችሁ ያሰብነውን ነገር እንድናሳካ በምትችሉት አባቶችን በጸሎት ሌሎቻችሁ ደግሞ በጉልበታችሁ፣ በጊዜያችሁ፣ በገንዘብ፣ በማንኛውም ባላችሁ አቅም ብታደርጉ ጥሩ ነው። ዋጋችሁ ደግሞ ዘላለማዊ ነው። በቃ ሰው እኮ የምናኔ ኑሮ፣ የምንኩስና ኑሮ፣ ዓለምን መናቅ፣ በድንግልና መኖር፣ ከዛም አልፎ ደግሞ አንዳንድ ቦታ ያየሁትን ነው የምነግራቸው። አንዳንድ ገዳማት ሰዎች አልጋቸው ሰውነታቸው ሲቆስል እንኳን ሐኪም ቤት አይሄዱም። 3፣ 4፣ 6 ዓመት አንድ ቀን ቁስል ከባድ ነው። ያንን ታግሰው ዋጋ ለማግኘት ማለት ነው። ዋጋ ለማግኘት ሰማዕትነት እንኳን አንድ ደቂቃ ነው። በቃ ሞተ ሞተ። 5፣ 6 ዓመት ሐኪም ቤት ሳይሄዱ ያን ታግሰው ምን ለማድረግ ነው? ዋጋውን ለማግኘት ነው። ዋጋው ብዙ ነው። በቃ ሰዎች ያን ያህል ድረስ ከሄዱ የሚገኘው ጥቅም ብዙ ነው ማለት ነው። ዘላለማዊ ክብር፣ ዘላለማዊ ጥቅም ነው። በቃ በጣም እጅግ አስፈሪ ነው። በነገራችን ላይ የእግዚአብሔር ዋጋ ብዛቱ በጣም ብዙ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ሰማዕታት በጣም በቃ በዛ ጊዜ ትዝ ይላል፣ ታውቁታላችሁ በታሪክ፣ በሰይፍ በምናምን ነው፣ ወዲያውም አይገድሏቸውም እና ልክ ዋጋውን ሲያሳያቸው ይላል፣ ዋጋውን ከላይ ሲያሳያቸው ያ ሁሉ ነገር ቀላል ይሆናል። አስቡት፣ እንደዛ የተሰቃዩ ዋጋው በጣም ብዙ ነው ማለት ነው። አሁን የአቡነ ተክለ ሃይማኖት ስዕል ላይ ዘጠኝ እንትኖች አሉ፣ ሁሌ የምትገርመኝ ዘጠኝ አክሊሎች አሉ። የሚሰሩት ለዛ ነው ማለት ነው። ስለዚህ የምትደክሙት እያንዳንዳችሁ፣ አሁን እናንተ ፊት ሆኜ ማውራትም አልነበረብኝም። ምክንያቱም ካለሙያ ገብቼ ማውራት ጥሩ አይደለም። በረስቼው ነው ማወራላችሁ ለራሱ። ስለዚህ ዋጋው በጣም ትልቅ ነው ማለት ነው። ከአእምሮ በላይ ዋጋ ያለው ነው። እያንዳንዷ ደግሞ እግዚአብሔር ይመዘግባታል። እንኳን ሰው እንኳን እግዚአብሔር ውለታ የሚያስብ ጥሩ ሰው እንኳን የተደረገለትን ያስባል። ስለዚህ ለእግዚአብሔር ብለን የምናደርጋት እያንዳንዷ ነገር ከአእምሮ በላይ እጅግ በጣም ዋጋ አለው። በቃ በጣም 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 በቃ ሲታሰብ ራሱ የሚያስደነግጥ ዋጋ ነው የሚሰጠው። ስለዚህ የምትሳተፉ ሰዎች ዘላለማዊ ዋጋው በጣም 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 ብዙ ነው። ዋጋ የሚሰጠው እግዚአብሔር ነው፣ ሁሉን ማድረግ የሚችል ስለሆነ ያለ የሌላ ያላችሁ ተጠቅማችሁ የምትችሉትን ነገር ብታደርጉ እጅግ በጣም ትልቅ ዋጋ ታገኛላችሁ። ይሄ ዓለም ላይ ያለው ዋጋ ጤንነት፣ በልጅ መባረክ ምናምን እሱ በጣም ተራ ነገር ነው። የገንዘብ በረከት እሱ እንደ በረከትም አልቆጥረውም፣ እኔ ይቅርታ አድርጉልኝ። ሌላው እንኳን እንደዚህ ነው። ጤናውን መቼስ ትልቅ ነው አይደል? በልጆች መባረክ ይሄ ሁሉ አለ። ግን ዘላለማዊ ዋጋ ከአንጻር ግን ይሄ ሁሉ ባዶ ነው። ስለዚህ ያለው ዘላለማዊ ዋጋ ትልቅ ስለሆነ እንደው በእውነት እኔ እንዳልሸወድ ለራሴ ይሄ እድል ትልቅ ስለሆነ ማለት ነው። እግዚአብሔር ራሱ የምናስደስትበት መንገድ ማግኘታችን ራሱ እኮ እድለኞች ነን እኮ። እግዚአብሔርን የሚያክል አምላክ ማስደሰቻ መንገድ መገኘቱ። ስለዚህ እድሉን ተጠቀሙበት፣ እንጠቀምበት ነው የምለው ራሴንም ጨምሬ። እስከዛሬ ያደረጋችሁት ነገር እንደኔ ሆናችሁ ታስቡ በጣም ይከብዳችኋል። በእውነት የሰው commitment ከሰይፉ ጀምሮ ሁላችሁም አርቲስቶች፣ በገንዘብ የምታግዙ፣ በኢትዮጵያም ውጪም በጉልበታችሁ ወደኋላ ሆናችሁ የምትሰሩ፣ ሁሉም ውጪ ሚዲያውም ሁሉም የሚያግዙት ይሄንን ሁላችሁም ሁሉም ነው እያገዘን ያለው፣ የመንግስት ተቋማት፣ የግለሰብ ድርጅቶች፣ ሚዲያዎች፣ ሁላችሁም ያደረጋችሁት ነገር በእውነት ለኛ ይከብዳል በጣም፣ እንደኔ በጣም ይከብደኛል እና እግዚአብሔር ይስጥልኝ። አመሰግናለሁ።